አሁን እኔ እያንዳንዱ ጉዳችሁን ነው የማወጣው። የእውነት አልምራችሁም፣ እኔ አልፋታችሁም።
የዳኒ ጉድ እንግዲህ ቀስ እያለ ከስር ከስር እየመጣ ነው ማለት ነው። ያው ሁላችንንም እየሸወደን ነው ማለት ነው። አይ ይሄ ጉደኛ የእሱ ጉዳይ አያልቅም፣ እንደ ሁሉን ቀጥሮ ይዘልቀዋል። ግን ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ። አድማጭ ተመልካቾቼ like እያረጋችሁ፣ subscribe እያረጋችሁ፣ share እያረጋችሁ ለምታበረታቱ ለሁላችሁም ፈጣሪ አክብርልኝ፣ ከልብ አመሰግናለሁ ማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ ማለት ነው። እሺ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እሱም በማን ነው የመጣሁላችሁ? በዛው በዳኒ ነው ማለት ነው። እንግዲህ አንድ ሲኖትራክ ይዞብን መጥቶ ነበር ሰሞኑን፣ እያስገመገመችብን ነበር ማለት ነው። ላያችን ላይ ወይ እንደው ኧረ ወይኔ ትላላችሁ ማለት ነው። እና አቶ ዳኒ ያው በስነ ስርዓት እንኳን ካጠገቡ ከጽጌ ውጪ በስርዓት እንኳን የሚቀርበው ሴት የለም። አይገርማችሁም? የዚህን ያክል እንኳን ሆኖ ራሱ ጢባራው እንዴት ወንድ ልጅ ሴት ልጅ ከፍሎ ያመጣል ለሰው? ጽጌ እኮ ያኔ መስዋዕትነት በቃ ለፍቅር መስዋዕትነት ነው የከፈለችው ነው የምለው። አንደኛ ወጥታ በመናገሯ ብናደድባትም ራሱ ማለት ነው በቃ ይሆናል ብላ አደረገችው። ግን አንተ ደግሞ በዚህ ልክ ሴት ቀጥረህ ማለት ነው ሚስቴ ናት ወይም ፍቅረኛዬ ናት ወይም ከዚች ጋር አብሬ ነው የምኖረው ማለት ምን ማለት ነው? ለሴት ልጅ ጭራሽ ክብር የለም። በቃ ሴቶችን መግዛት እችላለሁ እንደማለት ነው። አንተ የሆንክ ሹካ ማለት ነው። ደግሞ ምን አንዳንዶቹማ ዳኒ እናቱን ይዞ መጣሉ። ወይ ጉድ! እውነትም እናቱን እንዴ ሲኖትራክ የምታክል ሴትዮ አምጥቶ ላያችን ላይ ይከምርብን እንዴ! እኔማ ዩቱቡን ራሱ በሱ ምክንያት እኮ ጠላሁት። እውነት እንዴ በቃ በጣም ነው የሚያስጠላው። እና ሱሬ ዘሀበሻ ጋር ገብታችሁ ካያችሁ ዛሬ እንግዲህ ቪዲዮ ለቆ ነበረ። ምንድን ነው የሚለው? እሱም ለልጅቷ ለዚች ለሲኖትራኳ ደውሎላት ነበር። እኔ ስሟንም አላውቀው እንግዲህ ምንም ማድረግ አልችልም። ደውሎላት ነበርና ያነሳው ሌላ ሰው ይመስለኛል። ስራ የለህም ወይ? እኛ ስራችንን እየሰራን ነው። ስራህን ስራ አርፈህ፣ ለዚህ ነገር ብዙ ዋጋ ትከፍላለህ፣ መስዋዕትነት ያስከፍልሃል። እኔ ዳኒ ገንዘብ ከፍለኝ እቀበለዋለሁ፣ ጽጌ ብትከፍለኝ ግን አልቀበላትም ማለች ማለት ነው። ይቺ የሆነች ሲኖትራክ፣ ኧረ ሲኖትራክማ እንደው በእናታችሁ እንዴ ትልቅ ነገር እኮ እሱ ስራ ይሰራል። ይቺ ማትረባ ናት እንጂ ማትረባ ክምር ደግሞ እኮ አለባበሷን እንኳን አስተካክላ ብትመጣ የሆነ ደስ የሚል ልብስ በዚህ ውፍረቷ ላይ ብትለብስበት ጥሩ ነበር። ሰፋ ያለ ምናምን ተጠባብቃ መጣች እኮ፣ ላይዋ ላይ እየተቃጠለ ይመስላል ልብሱ ራሱና በዛ ላይ ደግሞ የእሱ ማሽቃበጥ የሚያስተካክለው ነገር ይሄንን የፈረደበት የህንድ የሞት ጸጉር ማለት ነው የሚያስተካክለው ነገር እንዴት እንዴት እንደሚያደርገው። እሷ ምን ታከላለች? የአባቴን የክምር ገብስ የገብስ ክምር ታከላለች። በቃ መታ ተከመረችብን እንዲህ። በስማም ለካ ያ ሱፐር እውነቱ ነው። እንደ አንቺ ክምር መተሽ ተከመርሽብኝ። አንተ ቆይ ገደልኩ ሱፐር ማለት ነው እንዴ! እኔ እንደዚች አልሆንም። ኧረ እኔ ምን አለኝ እናቴ አንድ ፍሬ ለራሴ ወይ አጥንት የወጣውንማ። ይህች እኮ መታ ተዘፈዘፈችብን እኮ ተከመረችብን። ደግሞ የእጇን እንዴት እንዴት እንደምትዘረጋው እንዴት እንዴት ልታወጣችሁ በዚህ በሴጣን ጥፍሯ ማለት ነው። ይሄ የፈረደበት የፕላስቲክ ጥፍር በቃ ይቀጥላሉ። የአሞራ ጥፍር እያስመሰሉ ጥፍራቸውን መከራችንን አሳዩን እኮ እናንተ። ወይ ጉድ! ተውረገረገች። በቃ ተሷ በላይ ሰው የለም። ኮፈሩ ሞት አይፈሩ አለ። እና ለማንኛውም ዳኒ በጣም እፍርቲያም እፍርቲያም ነው በእኔ በቃ ዳኒ ማለት ነው። ምክንያቱም ወይ ማፍቀር አይችል ወይ ያፈቀሩትን በስነ ስርዓት መልስ አይሰጥ። በቃ ዝም ብሎ ከዛም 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 ከዛ ማለቅለቅ ይወዳል። እንደዚህ አይነት ወንድ ደግሞ ለትዳር አይሆንም። ጽግዬ፣ እኔ ጽግዬ እውነት ነው ምልሽ ጽግዬ፣ እውነት እንዲያው እኔ ወጥተሽ መናገርሽ አፈቅርሃለሁ ማለትሽ አናደደኝ እንጂ ዳኒ በፍጹም ላንቺ አይሆንሽም። በቃ ለአንቺ እኮ ትቦንሸዋለሽ፣ በቃ ትበልጨዋለሽ። በእውነት በጣም ነው የምትበልጪው፣ በጣም በጣም ነው የምትበልጪው። ስለዚህ ቢመቶ አሁን መጥቶ አንቺ ጋር ያላዝናል፣ ተመልሶ መጥቶ እንደሚያላዝን እርግጠኛ ነኝ። ግን በዛ ሰዓት ደግሞ አንቺ ኮራ ጠብረር ዘና በይበት ማለት ነው። እና እንደዛ ነው የምልሽ። አትናደጂ፣ አይሰማሽ ማለት ነው። አብርሽን ራሱ እንዴት እንዴት እንደተንጣጣችበት፣ የአብርሽን ክብር ራሱ ዝቅ አድርጋ በቃ እንዴት እንዴት እንዳረጋት ማለት ነው። እና በጣም ነው የሚያስጠላው በእውነት። አንዳንዴ የምትሰሩትን ነገር ያኔ ለሰውም ለተመልካችም የሆነ እንትን ይኖራችሁና ሱሬ ዘሀበሻ ለማንኛውም እናመሰግናለን። እና እንግዲህ ደውሎ ያው እሷንም ባያገኛት ለጓደኛዋ ትሁን እህቷ ትሁን የማውቀው ነገር የለም፣ ስልኩን ስጪ ቢላትም ልትሰጥለት አልቻለችም። እሷው እያወራችው ነበር። አንተ ስራህን ስራ፣ ያው ዝታብታለች። እንደውም የሆነ ጊዜ ዋጋ ያስከፍልሃል፣ አርፈ ተቀመጥ እያለች ነበር። መቼም የማንሰማው ነገር የለም እንግዲህ። ወይ ጉድ! ሰው እንዴት አፈቅርሃለሁ ብላ ለመጣች ሴት እኔ ፍቅረኛ አለኝ ብሎ በሳንቲም ገዝቶ ይመጣል። አይ ጽጌ፣ እኔ አልሆንሽም፣ ወይም ጊዜ ስጭኝ። የኔ ስሜት ደግሞ በእህትነት ስለሆነ እስቲ ጊዜ ሰሰጠሽኝ በጊዜ ሂደት ከመጣ ጊዜ ስጭኝ ማለት ሲችል ማለት ነው። ይቺ ልጅ በግድ እኮ አግባኝ ወይም በግድ ፈርመህ ውሰደኝ ወይም በግድ ከአንተ ጋር ልኑር አላለች ማለት። ስለዚህ ከጊዜ ብዛት እኔና እሱ ወንድምና እህት ነበር። ከጊዜ ብዛት ግን የሚሰማኝ ስሜት ጥሩ አይደለም፣ ዳኔን አፈቀርኩት አለች። ይሄ ወንጀል አይደለም፣ ኃጢአትም አይደለም። ግን እንደ ሴትነቷ ሚዲያ ላይ ወጥታ ከምትናገር ወንድ ልጅ አፈቅርሃለሁ ከማለት መሞት ይሻላል። በእውነት ሞት ይሻላል። እንዲሁ ፍቅሩ ድፍት አድርጎ ቢገላችሁ ይሻላል። አትናገሩ፣ በቃ ዝም። ምክንያቱም የጫማውን sole እንኳን ያክል ለእናንተ ክብር አይኖራችሁም። ወንድ ልጅ ሴትን የሚወዳት እንዴት እንደው ታውቃላችሁ? ሰግዶ ወጥቶ ወርዶ መከራውን አይቶ ሲያገኛት ነው ሴት ልጅ የሚወዳት። እና እባካችሁ እንደው አፈቅርሃለሁ አትበል ወንድ ልጅን። አንዳንድ ወንዶች፣ ሁሉንም አይደለም፣ አንዳንድ ወንዶችም የሚረዱ ሊኖራሉ። አንቺ ጋር ያለው ስሜት እኔ ጋም ነበር ብለው የሚቀበሉ ወንዶች ደግሞ መልካም ወንዶችም አሉ በዛው ልክ። ግን ደግሞ ራሳችሁን ዝቅ አታድርጉ ነው የምለውና እንግዲህ አቶ ዳኔ ሲኖትራኩን ገዝቶ ነው ያመጣው፣ ከፍሎ ተከራይቶ ማለት ነው። ያኔ ተከራይቶ። እሷ ራሱ እንዴት ሴት ሆና በሴት ላይ እንደዚህ ታረጋለች? እቺ ምን አባቴ ብዬ ልስደባ በእናታችሁ? አንጀት የሚያርክ ስድብ እስቲ comment ላይ ያስቀምጡልኝ። የሆነች እንደ ወይኔ ክምር አልኳት፣ ድብኝት አልኳት፣ ምን ልበላት ሌላ? እውነት በጣም ነው ያናደደችኝ ማለት ነው። እንዲህ ጽጌ እኮ ትበልጣታለች እቺ የሆነች ቢከፍቷት ምንድናት አሉ። እሷማ እንዴት እንዴት እንደሚያረጋት እኮ በእውነት በስመ አብ ወወልድ ወመንፈስ ቅዱስ። ለማንኛውም ሱሪ ዘሀበሻ እናመሰግናለን። በዚሁ ደግሞ እንግዲህ አብርሽና ሩታ ተጋጭተዋል ማለት ነው። እንዴት ለጽጌ አንተ ታለቅሳለህ ምን አገባህ እያለች ነበር። እሱ ደግሞ እንዴት ከዚች ልጅ ጋራ መተዋወቅሽን አልነገርሽኝም፣ እንዴት የት ነው የምታውቂያት እያላት ነበረ። እንግዲህ እንዴት ሆኖ እንደሚመጡ አናውቅም። እነሱም እስከ መጣላት ድረስ ደርሰዋል። በእውነት አስጠላ አስጠላ ግሩቡ አብርሽ ማርያምን እነዚህን ሰዎች አስወጥተህ ከሩታ ጋር ብትሰራ ቤት ውስጥ በቃ ቡና እየጠጣችሁ ሻይ እየጠጣችሁ የሆነ እንዲ ጥያቄ ምናምን ብትጠያየቁ ራሱ ይሻላል። በእውነት በጣም ነው ያስጠላው። በእኔ በኩል እኔ አስጠልቶኛል። እውነት እጭ አበዛ።